አጥፍአነ ተዘኪረከ ዘትካት። መሐሪ አንተ። ይጼውዑከ በጽድቅ። ሰአሊ ዘውስተ አድኅኖ። ዘውስተ አድኅኖ። ሰአሎ ለአብ። እስመ አብ የአክል ለዘሰአሎ። ስብሐት ሎቱ ይደሉ። ሃሌ ሉያ። ሃሌ ሉያ፣ ሃሌ ሉያ። መኑ ተስፋየ እግዚአብሔር። አብ አምላከ ምሕረት። አብ ንጉሠ ስብሐት። እግዚእየ ወአምላኪየ። እምኵሉ ምግባረ እኩይ አድኅና ለነፍስየ። አማኅፅን ነፍስየ። አማኅፅን ነፍስየ። አማኅፅን ነፍስየ።
አምላከ ነዳያን ናዛዜ ሕዙናን ረዳኤ ምንዱባን ዘይክል ኵሎ ወአልቦ ዘይሰአኖ። ንሕነ ኀቤከ ተማኅፀነ። አምላከ ነዳያን ወተስፋ ግቡጻን። ኦ እግዚአብሔር አብ አኃዜ ኵሉ ዓለም መሐረነ። ኦ ወልድ ዋሕድ ኢየሱስ ክርስቶስ ተሣሃለነ። ኦ ጰራቅሊጦስ መስተዓዝዝ እስመ ዘእንበሌከ ባዕድ አልቦ ዘነአምን። ኤሎሄ ኤሎሄ ላማ ሰበቅታኒ። ወዘራእከ ተማኅፀነ ምህላነ ስማዕ አምላክነ። በከመ ዐቀብከነ እምሰርክ እስከ ነግህ ዕቀበነ እግዚኦ እምነግህ እስከ ሰርክ።
እምሰርክ እስከ ነግህ እግዚኦ እምነግህ እስከ ሰርክ። አሕዛብ ምህላነ ስማዕ። አይቴ ይእቲ ትምክሕቶሙ ከመ ኢይበሉነ ውሉደ መርገም ምህላነ ስምዒ ማርያም። ቅዱስ አምላካችን ምህላችንን፣ ጸሎታችንን፣ አስተብቍዖታችንን ይቀበልልን። በምሕረቱ በቸርነቱ በረድኤቱ ሀገራችንን ይጠብቅልን። በመከራ በችግር በስደት በረሃብ ያሉትን ሁሉ በሚያጽናናው መንፈሱ ያጽናናልን። የሞቱትን በምዕራፈ ቅዱሳን ያሳርፍልን።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም
በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ።
ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም።
በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ።
መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም።
በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ
ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል።
ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ።
ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል።
በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ።
ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል።
በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ።
ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል።
በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ።
መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል።
በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ
ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ።
በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ።
በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል።
በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ
ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል።
በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ።
በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል።
በእንተ መላእክት መሐረነ ክርስቶስ በእንተ መላእክት መሐረነ ክርስቶስ በእንተ መላእክት መሐረነ ክርስቶስ በእንተ መላእክት መሐረነ ክርስቶስ በእንተ መላእክት መሐረነ ክርስቶስ።
መሐረነ ክርስቶስ በእንተ
በእንተ መላእክት መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ።
መሐረነ ክርስቶስ በእንተ መላእክት መሐረነ ክርስቶስ በእንተ መላእክት። ድንግልና ክልኤቱ ሰአሊ ለነ ለለ ሰዓቱ ተግባረ እዴሁ ለወልድኪ ንጥፋእ በከንቱ ኵሎ መዓልተ ወኵሎ ሌሊተ ብዙኀ ኃጢአተ ዘገበርነ በእንተ ማርያም እምከ ስረይ ለነ ኵሎ። ለሀገሪትነ ኢትዮጵያ። ነፍሳተ አግብርቲከ ወአእማቲከ ኵሎሙ ክርስቶሳውያን።
ወሚጥ መዓተከ እምኔነ። ሃሌ ሉያ። ንዒ ኀቤየ እንቲአየ ሠናይተ ርግብየ። ታዛውዓ ከመ ኮል ኵሉ ነገራ በሰላም።
መልአከ ሰላምከ ሊቀ መላእክት ሚካኤል ወጸልይ በእንቲአነ። አዕርግ ጸሎተነ ቅድመ መንበሩ ለንጉሥ።
አብሰራ ለማርያም ወይቤላ ትወልዲ ወልደ ወይነግሥ ለቤተ ያዕቆብ ለዓለም ወአልቦ ማዕለቅት። አመ ይትገበር ተዝካረ ትንሣኤየ ዘገሊላ ምስለ አርዳእየ በህየ ንትራከብ ኵልነ አመ ይገብር በዓለ። ይቤሎሙ ኢየሱስ ለአርዳኢሁ ማርቆስ ይበቍዐኒ ይስብክ ትንሣኤየ በፍሥሓ ወበሰላም አክበርዎ ለማርቆስ።
ጊዮርጊስ።
ለገዳማት እምኀበ እግዚኦ ይንሣእ ዕሴተ ወሀገረ ደብረ ሊባኖስ በፍሥሓ ወሰላም።
ጽድቅ ወሰላም ተሣሃለነ ዜናከ በዓለም። ዜና
ማኅደረ ሰላምነ ቅድስት ደብተራ እሞሙ ለሰማዕት ወእኅቶሙ ለመላእክት ንዑ ንስግድ ኵልነ ኀበ ማርያም። ሰላመ አብ፣ ሰላመ ወልድ ወሰላመ መንፈስ ቅዱስ የሀሉ ማእከሌክሙ።
ስብሐት ለእግዚአብሔር
ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ።
ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ።
ሁላችሁንም በቅርብም በሩቅም ያላችሁትን በምሕረቱ በቸርነቱ ይጠብቃችሁ። ሕፃናቱን ባርኮ ቀድሶ ያሳድግልን። አረጋውያንን በዕድሜ በጸጋ በሕይወት ይጠብቅልን። ሀገራችን ኢትዮጵያን ከጥፋት፣ ሕዝቦቿን ልጆቿን ከስደት፣ ከመከራ፣ ከረሃብ፣ ከበሽታ፣ ከችግር ይጠብቅልን። በመከራ በረሃብ በችግር ያሉትን ደግሞ በምሕረቱ በቸርነቱ ይጎብኝልን። የሞቱ ነፍሳተ ሙታንን ይማርልን። ያሉ ሕዝበ ክርስቲያንን ይጠብቅልን።
ለጸሎት።
ሰላም።
እምአይቴ ይምጻእ ረድኤትየ። ረድኤትየሰ እምኀበ እግዚአብሔር።
መንገለ አድባር እምአይቴ ይምጻእ ረድኤትየ። ረድኤትየሰ እምኀበ እግዚአብሔር።
ሃሌ ሉያ። ቁሙ ወአጽምዑ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ምዕራፍ 14 ከቁጥር 22። ያን ጊዜም ሕዝቡን እስኪያሰናብት ድረስ ወደ ባሕር ማዶ ቀድመውት ይሄዱ ዘንድ ወደ ታንኳ እንዲወጡ ደቀ መዛሙርቱን አዘዛቸው። ከዚህም በኋላ ሕዝቡን አሰናብቶ ሊጸልይ ብቻውን ወደ ተራራ ወጣ። ምሽትም ሆኖ ብቻውን ከዚያ ነበር። መርከቡ ግን እነሆ በባሕር መካከል ነበር፣ ከወደቡም 25 ምዕራፍ ያህል ርቆ ነበር። ከማዕበሉም የተነሳ ይታወክ ነበር፣ ነፋስ ከፊት ነበረና። በአራተኛይቱም ሰዓተ ሌሊት ጌታ ኢየሱስ በባሕር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባሕር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ፈርተው ደነገጡ። ከግርማውም የተነሳ ጮኹ። ያን ጊዜ ጌታ ኢየሱስም እኔ ነኝ፣ እመኑ፣ አትፍሩ ሲል ተናገራቸው። ጴጥሮስም መልሶ አቤቱ አንተማ ከሆንክ በውኃው ላይ ወደ አንተ ልመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳ ወርዶ ወደ ጌታ ኢየሱስ ሊደርስ በውኃው ላይ ሄደ። እርሱም ነፋሱን በርትቶ ነበርና ባየ ጊዜ ፈራ፣ ይሰጥምም ጀመረ። ያን ጊዜ አቤቱ አድነኝ ብሎ ጮኸ። ያን ጊዜ ጌታ ኢየሱስም እጁን ዘርግቶ ያዘውና ሃይማኖተ ጎደሎ ለምን ተጠራጠርክ አለው። ወደ መርከብም በወጣ ጊዜ ነፋሱ ዝም አለ፣ ጸጥታም ሆነ። በመርከብም ውስጥ የነበሩት ሁሉ በእውነት አንተ የእግዚአብሔር ልጅ ነህ እያሉ ሰገዱለት። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። እግዚአብሔር የሃሉ ምስለ ኩልክሙ።
ምስለ መንፈስከ።
ለአምላክ።
ይደሉ።
ህሊና ልብክሙ።
ኀበ እግዚአብሔር። አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ ኢታብአነ እግዚኦ ውስተ መንሱት ዚአከ። ንሴብሕ እግዚኦ ኪያከ። ንዌድስ እግዚኦ።
አብዳነ አጥብዕ ወጕላነ ሚጥ እለ ውስተ ሞቅሕ አድኅን ወለኵልነ ኩን ጸወነ እስመ ለከ እግዚኦ አምላክነ መንግሥት ቡሩክ። ኪዳነ አብርሃም ቅዱስ አምላካችን ሆይ ኪዳናችንን፣ ጸሎታችንን፣ ምህላችንን ተቀብለህ በውስጥም በውጭም በሩቅም በቅርብም በመከራ ያሉትን ሁሉ በቅድስና ቀድስልን፣ በረድኤትህ ጠብቅልን። በመከራ በስደት በረሃብ በጭንቀት ያሉትን በሚያጽናናው መንፈስ አጽናናልን። የሞቱትን በምዕራፈ ቅዱሳን አሳርፍልን። ገናናና ቅዱስ የሆነውን ስምህን እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እንደምን አደራችሁ? እንደምን አደራችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ቅዱስ አምላካችን ክብርና ምስጋና ይድረሰው። እንግዲህ ምህላው ለ7 ቀን የሚቀጥል ምህላ ነው። ሁሉም የደብሩ ካህናት፣ የደብሩ ሊቃውንት፣ የደብሩ አገልጋዮች ሁሉም በተገኙበት በብፁዕ አባታችን አቡነ ቀሌምንጦስ መመሪያ ሰጭነት የተጀመረ ምህላ ነው። በሁሉም አድባራት በሰሜን ሸዋ ባሉት እንድንጸልይ እንድንጮህ ቅዱስ ሲኖዶስም መመሪያ ሰጥቶ ስለነበር እዚያ እኛ ጋር ቀደም ብለን የጀመርነው እንግዲህ ወደ ሶስተኛ ሳምንት ነው። አንድ ሳምንት በባለፈው አድርሰናል። አንድን ሳምንት በውስጥ ላይ ከ1 እስከ 7 የተለመደ ምህላ ስለነበረ በዚያ ቆይተናል። ሶስተኛውን ሳምንት ደግሞ ዛሬ ጀምረናልና እስቲ እንደው አንድ ሁለት ሀሳብ ልበላችሁ። አቤቱ በሉ እስቲ። ወደ ፈተና አታግባን። እስቲ በሉት፣ ድገሙት እስቲ። እንግዲህ ይሄ ቃል ምናልባት ሁልጊዜ የተለመደ ስለሆነ ትዝ ላይለን ይችላል። ቃሉ ግን ኃያል ነው። ሁልጊዜም ማንበብ የማይችለው እንኳን በቃሉ ይዞ እንዲለው የታዘዘ ቃል ነው። መድኃኔ ዓለም ኢየሱስ ክርስቶስ ቅዱሳን ሐዋርያት ጌታ ሆይ የጸሎትን ስርዓት አስተምረን አሉት። የምንን ስርዓት? የጸሎትን ስርዓት። እባክህ መጸለይ እንድንችል፣ ማልቀስ እንድንችል፣ መጮህ እንድንችል፣ አንተን መጠየቅ እንድንችል የጸሎትን ስርዓት አስተምረን ብለው ስለ ጸሎት በመዋዕለ ሥጋዌው ጠየቁት ይላል። ያን ጊዜ ስለ ጸሎት ሲያስተምራቸው አባታችን ሆይ በሰማያት የምትኖር በሉ አላቸው። በመጀመሪያ አባታቸው፣ ፈጣሪያቸው፣ መጋቢያቸው፣ ገዣቸው፣ አምላካቸው እርሱ እግዚአብሔር እንደሆነ፣ መኖሪያው ደግሞ በየት ነው? በሰማያት የምትኖር ብላችሁ አመስግኑ አለና አስተማራቸው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ ምስጋና ይገባሃል። ከሌሎች ፍጥረታት ተለይቶ ማለት ነው። ሌሎችን ብናከብራቸው ብናወድሳቸው ምናልባት እንደየጸጋ ስጦታቸው ነው። እግዚአብሔር ግን ቅድስና የባህሪው የሆነ፣ የሚጎድለው ነገር የሌለ፣ ማድረግ የሚችለውን ማድረግ የሚችል፣ ከማንም ረዳት የማይሻ፣ ሁሉ የእርሱ የሆነ ነው። ስለዚህ ምስጋና እንደሚገባው። ከዚያም በኋላ ቀጠለና ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን በሉ። ያ በሰማይ ያለው ሰላም፣ ያ በሰማይ ያለው ደስታ፣ ያ በሰማይ ያለው ምስጋና፣ የቅዱሳን መላእክት ምስጋና በምድሪቱም ላይ ትሁን ብላችሁ ጸልዩ። እየሰማችሁ? በሰማይ ያለው ምስጋና፣ ቅዱሳን መላእክት ያለማቋረጥ የሚያመሰግኑት ምስጋና በምድሪቱ ላይ ትሁን ብላችሁ ጸልዩ፣ አልቅሱ አለና ቀጥሎ ምን አለ? መንግስትህ ትምጣ። ምንህ ትምጣ? አዎ፣ መንግስተ ሰማያት ሁሉም የሚጠብቃት፣ በፈተና ውስጥ ያለም፣ በተድላ ውስጥ ያለም፣ በመከራ ውስጥ ያለም፣ በስደት ያለም ማንኛውም ሰው ሊናፍቃት የሚገባች መንግስት ናት። ዝም ብላ አትወረስም። መከራ አለ፣ ስደት አለ፣ ረሃብ አለ፣ ብዙ ብዙ ጸዋትወ መከራ ይፈራረቅባታል። ግን በመከራ ውስጥ ያለፉ ሰዎች ይወርሷታል። በመንገድ አቋርጠው የወጡ አይደለም፣ ፈተናውን የተሻገሩ፣ ፈተናውን ያሸነፉ፣ ያንን የፈተና ወቅት ተሻግረው በሃይማኖታቸው ጸንተው ዲያብሎስን ድል ያደረጉ ሰዎች ይገቡባታል፣ ይጠብቋታል። ብዙዎች የናፈቋት ማለት ነው። ከዚያም ቀጠለና እንግዲህ የጸሎት ስርዓት ነው እያስተማራቸው ያለ። የዕለት እንጀራችንን ስጠን። ምናችንን ስጠን? አዎ፣ የዕለት እንጀራችንን ለማመስገንም ይሁን ለመኖርም ይሁን ለመጸለይም ይሁን ምን ያስፈልጋል? ሰው የዕለት እንጀራ ያስፈልገዋል። ስለዚህ ያንን እንዲሰጣቸው ይሄንን ብላችሁ ጸልዩ አለና ከዚያም በኋላ በደላችንን ይቅር በለን። ምናችንን? አሁን ይሄ ነው ጸሎቱ የሚያስፈልገው። የኢትዮጵያ ሰላም የሚመለሰው ሰው ከየበደለው ታርቆ፣ ያሳዘነውን ሰው ይቅርታ ጠይቆ፣ የኃጢአት ባሪያ የኃጢአት አገልጋይ የሆነው ከዚያ ከኃጢአት ባርነት ወጥቶ ሲማጸን የበደሉንን ይቅር በለን አለና እኛም የበደሉንን ይቅር እንደምንል ግን እንላለን። ይህንን ቃል ስንጸልይ እንላለን። ቃሉን ካልሆነ በስተቀር እውነት የበደሉንን ይቅር ብለን ነው እንደዚያ የምንለው አይደለም። ከዚያ በኋላ ነው አቤቱ ወደ ፈተና አታግባ፣ ወደ ክህደት፣ ወደ ገሃነም፣ ወደ ስደት፣ ወደ ረሃብ፣ ወደ የትኛውም መከራ አታግባን ብላችሁ ጸልዩ አለና ከፈተና መውጫው ከስደት መውጫው ተስፋ መቁረጥ አይደለም፣ መደናገጥ መወናበድ አይደለም፣ ጸሎት ነው መፍትሄ ወገን። አንዳንዱ አካባቢ ለቆ በመሄድ ሰላም የሚገኝ የሚመስለው አለ። ቤትህን ለቀህ ወዴት ሰላም ታገኛለህ? ከቤቱ የወጣው እኮ ሲባዝን ሲራብ ሲሰደድ ነው እኮ የሚነግረን መጽሐፍ ቅዱስ እኮ። በዚያው በቤትህ ነው የሚሻል። ወደ እግዚአብሔር መጮህ፣ ቅድም ዲያቆኑ ሲለው የሰማችሁት ዓይኖቼን ወደ ተራሮች አነሳለሁ አለ ቅዱስ ዳዊት። ወደ ተራሮች፣ ወደ እግዚአብሔር፣ ወደ ድንግል ማርያም፣ ወደ ቅዱሳን መላእክት ዓይኖቼን በጸሎት ወደዚያ አነሳለሁ አለና ረድኤቴ ከወዴት ነው የሚመጣው አለ። ይጠይቃል ራሱ። ከየት በኩል ነው የኔ ረዳት የሚመጣው? ከመከራ የሚያወጣኝ፣ ከችግር የሚያወጣኝ፣ ከስደት የሚያወጣኝ፣ ከረሃብ የሚያወጣኝ ከወዴት ነው የሚመጣው ይልና ከጠየቀ በኋላ ረድኤትየሰ እምኀበ እግዚአብሔር፣ ረድኤቴስ አለ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። አሁን ይሄ ነው የማይደክመውን፣ የማይሰለቸውን፣ የማይዝለውን፣ ማንሳት የሚችለውን፣ መርዳት የሚችለውን እግዚአብሔርን መማፀን ነው። እየሰማችሁ ነው? ይሄ ነው። ስለዚህ ወደ ፈተና አታግባን። ሰይጣን የማይፈትነው ቤት የለም፣ የማይፈትነው ሕይወት የለም። ቤተ መንግስት ስለሆነ ሰይጣን አይፈራም። ቤተ ክህነት ስለሆነም ሰይጣን አይፈራም። መነኩሴ ስለሆነም ሰይጣን አይፈራም። ለእርሱ ሰውነት ለሰይጣን ማደሪያ ምቹ የሆነ ካገኘ በየትኛው ላይ ገብቶ ያድራል። ስለዚህ እሱ እንዳያድር እሱ እንዳያድርብን መከላከል ነው በጸሎት። መፍትሄው ይሄ ነው። እንዲህ ቅዱስ መጽሐፍ እኮ ሲነግረን ሰይጣንም በእስራኤል ላይ ተነሳ፣ ቅዱስ ዳዊትንም አንቀሳቀሰው ነው የሚለው። በሕዝቡ ላይ ተነሳ። ማንን ተጠቀመ? ቅዱስ ዳዊትን። ቅዱስ ዳዊት የት ነው? የቤተ መንግስቱ መሪ፣ በእስራኤል ላይ 40 ዘመን የነገሰው። ከዚያን በኋላ ምን አለ ቅዱስ ዳዊት? ሰራዊቴን አውቅ ዘንድ፣ የሚመራውን ጦረኛ አውቅ ዘንድ ሄደህ እባክህ ቁጠርና አምጣልኝ አለ። የንጉሡ አገልጋይ ተው እባክህ አለ። ሕዝቡ ያንተው ነው፣ ያንተው ባሪያዎች ናቸው፣ ያንተው አገልጋዮች ናቸው። ለምንድን ነው ይህን ማወቅ የፈለግከው ቢለው፣ ሂድ እባክህ ቆጥረህ አምጣልኝ አለ። ቆጠረና መጣለት። 1,570,000 ሰራዊት በእስራኤልም በይሁዳ መካከል ከሁለቱም ሀገሮች አሉ። እነዚህ ጦር ይመዛሉ። ይሄ ሁሉ ያንተ አገልጋይ ነው አሉት። እግዚአብሔር ግን ከዚህ መካከል ራቀ ነው የሚለው። ቅዱስ ዳዊትን ምን አለው? እነሆ በዘመንህ ሶስት ነገርን አመጣለሁ አለው። እየሰማችሁ ነው? ሶስት ነገርን። አንደኛው የ3 ዓመት ረሃብ፣ የስንት ዓመት? ሁለተኛው የ3 ወር ስደት፣ ምን? ሶስተኛው የ3 ቀን ቸነፈር። ከነዚህ ከሶስቱ ምረጥ። የትኛው ይሻለናል? ተናገሩ። የትኛው ይሻለናል? ረሃቡ ይሻላል? ስደቱ ይሻላል? ቸነፈሩስ ይሻላል? ታዲያ ምን ይሻላል? ምረጥ አለው። እንግዲህ ከነዚህ ከሶስቱ ይደረግብህ ዘንድ ግድ ነው። ምረጥ የሚሻልህን አለ። ረሃብም ክፉ ነው፣ ያጨካክናል። እናት በልጇ ላይ ትጨክናለች በረሃብ፣ ወንድም በወንድሙ ላይ ይጨክናል በረሃብ። ስደትም ክፉ ነው። የሚወድቀው ከባዕድ ሀገር ላይ ነው። የሚወድቀው ከጨካኞች ላይ ነው። ስለዚህ ሁሉም ከባድ ነው። ቅዱስ ዳዊት ምን አለ መሰላችሁ? በሁሉም ተጨንቄያለሁ። ሁሉም አስጨናቂ ነው። ግን አለ አንድ ምርጫ ያስፈልገናል። አሁን መጨነቁ ብቻ መፍትሄ አይደለም ወገን፣ መሰደዱ ብቻ መፍትሄ አይደለም። በአንድ ነገር ላይ ሶስቱም አለ። ስደቱ ገጥሞናል፣ ረሃቡም ገጥሞናል፣ ከእግዚአብሔርም ተጣልተናል። ስለዚህ አንድ ነገር መምረጥ አለብን። ቅዱስ ዳዊት ምን አለ መሰላችሁ? በሁሉም ተጨንቄያለሁ፣ ሁሉም ያስጨንቃል። ነገር ግን አለ በሰው እጅ ከመውደቅ በማን እጅ መውደቅ ይሻላል አለ። በማን እጅ መውደቅ? በእግዚአብሔር እጅ መውደቅ አለና ስደት ከሰዎች እጅ ላይ ይጥላል፣ ረሃብም ከሰዎች እጅ ላይ ይጥላል። ቸነፈር ግን በሰዎች አይመጣም። በማን ይመጣል? ስለዚህ የእግዚአብሔርን እጅ መረጠ። ቸነፈሩ ይሻለኛል፣ ምሕረቱ ብዙ ነው፣ ረድኤቱ ብዙ ነው። አሁን የሚያስፈልገው ይሄ ነው። እንደ ቅዱሳን ሐዋርያት ቅድም ወንጌሉ ሲነበብ እንደሰማችሁት እባክህ አድነን፣ ሰውረን፣ ከፈተናው አውጣን ብሎ ማልቀስ ነው እንጂ ጨርቅን ጠቅልሎ መጓዝ የመፍትሄ ሀሳብ አይደለም። እሺ፣ እየሰማችሁ ነው? አዎ። እንደውም በቅርብ እዚህ በዚህ በሸዋሮቢት በዚህ በደብረ ሲና የመጣችሁ ካላችሁ ግቡ ወደ ቤታችሁ። እዚያው ነው የሚሻለው። እዚያው ሆኖ ማልቀስ፣ መጸለይ፣ መማፀን፣ የራስን ድርሻ መወጣት ብቻ ነው መፍትሄው እንጂ ሻንጣ ተሸክሞ መጓዙ መፍትሄ አይደለም። ወደ እግዚአብሔር መጮህ። ስለዚህ እግዚአብሔር የተናገረውን ያስቀርምና ቸነፈሩ መጣ። በአንድ ጊዜ እግዚአብሔር መልአክ ቸነፈሩን በላከ ጊዜ ከ70,000 በላይ ሰው ሞተ። በዚያን ጊዜ ቅዱስ ዳዊት አለቀሰ። ምህላ ያዘ ወደ እግዚአብሔር፣ ጌታ ሆይ እነዚህ በጎች ምን አደረጉ አለ። ሕፃናቱ የሚራቡት፣ የሚሰደዱት፣ የተራቆቱት፣ የእናታቸውን ጡት ያጡት፣ ምግብ ያጡት፣ መኖሪያ ያጡት፣ እነዚህ ምን አደረጉ? እጅህ በእኔና በቤተሰቤ ላይ ይሁን አለና አምላኩን ተማጸነ። ያን ጊዜ እግዚአብሔር ጸሎቱን ተቀብሎ ምህላውን ተቀብሎ ያንን መከራ ያንን ቸነፈር ከሕዝቡና ከዳዊት ላይ አራቀለት ነው የሚለውና የጸሎት ዓላማው ይሄ ነው። ቤተ ክርስቲያን ድርሻዋ መጸለይ ነው፣ ማልቀስ ነው። ለኢትዮጵያ ሰላምን እንዲሰጥ። እቺ ቤተ ክርስቲያን መከራዋ ቢበዛ ፈታኞቿ ቢበዙ የምትጸልየው ለሰው ብቻ እንዳይመስላችሁ። ስለ ወንዙ ውሃ ትጸልያለች። ስለ አዝርዕቱ፣ ስለ አታክልቱ፣ ስለ እጽዋቱ ትጸልያለች። ስለሚያምኑት ብቻ አይደለም፣ ስለማያምኑትም ትጸልያለች። እባክህ ልቦና ስጣቸው እያለች ሕዝቡን በሰላም ይመሩ ዘንድ፣ ሕዝቡን በሰላም ያስተዳድሩ ዘንድ እባክህ ሰላምን አድላቸው ብላ የምትጸልይ ቤተ ክርስቲያን ነው። ዙሪያዋን ፈተና በዝቶባት የምትፈተነውና ቤተ ክርስቲያን ብትፈተንም ትናንትና ተፈትናለች፣ ዛሬ ደርሳለች። ወደፊትም ደግሞ ፈተናውን አልፋ ገና ለዘመናት ትኖራለች። በምድር ብቻ ሳይሆን ገና በሰማይ በሰማይ የእግዚአብሔር መቅደስ ተከፈተ፣ የቃል ኪዳኑ ታቦትም በሰማይ ላይ ታየ ተብሎ ነውና የተጻፈው። ስለዚህ ቤተ ክርስቲያን እኛ ነን። ቤተ ክርስቲያን ሕንፃው ነው። ቤተ ክርስቲያን ይህ ጉባኤ ነው። ታዲያ ይሄ ጉባኤ ሊፈተን ይችላል፣ ፈተና ሊገጥመው ይችላልና ራሳችሁን እያጸናችሁ ራሳችሁን እየጠበቃችሁ መጸለይ ነው። እሺ፣ ጸሎቱ ለ7 ቀን ይቀጥላል። ምናልባት ደግሞ ሁልጊዜ እንደሚባለው ለየት ያለ ነገር ስታዩ ከሚመለከተው አካል ጋር መነጋገር። እየሰማችሁ ነው። የሚመለከተው አካል አለ። የዚህ ባለቤት ለዚህ የተቀመጠ አካል ስላለ ከዚህ አካል ጋር መነጋገር፣ ራስን መጠበቅ፣ ሻንጣን ጠቅልለህ ኪድ የሚልህን አይ ማለት ያስፈልጋል። ጠቅልለህ ከሄድህ የት ትደርሳለህ? ከቤት ወጥተህ የት ልትሄድ ነው? በቤታችን ያልተደሰትን በስደት የምንደሰት ይመስላችኋል? ቤታችን ካልሞቀን ተሰደን የሚሞቀን ይመስላችኋል? የለም። ስለዚህ በቤት ሆኖ መጸለይ፣ እንዲህ አይነት ሰዎችንም ሲናገሩ አይ እኛ በእግዚአብሔር እንታመናለን፣ እንደ ሰለስቱ እንደዚያ እንደ ወጣቶች፣ እነዚያ ወጣቶች እኮ አሁን ወደ እሳት ልጥላችሁ ነው፣ ዙሪያችሁን እሳት ከቧችኋል፣ ማን ነው ከእጄ የሚያድናችሁ አላቸው። እግዚአብሔር ያድነናል አሉ። ማን ያድነናል? ማን ያድነናል? ማን ያድነናል? እግዚአብሔር ያድነናል አሉ። ደግሞም አሉ፣ እምነታቸው ጠንካራ ነው። ቢያድነንም እንኳን አንተ ላቆምከው ምስል አንሰግድም። ይሄ ነው የክርስቲያን እምነቱ መሆን ያለበት። እንድናለን፣ ከመከራ እንወጣለን፣ ሰላማችን ይመለሳል። ካልተመለሰም እንኳን ከእግዚአብሔር ቤት ወዴት እንሄዳለን? ከቤታችን ወዴት እንሄዳለን ብሎ ተረጋግቶ መጸለይ፣ ማልቀስ፣ መማፀን ነውና ሀገራችንን ሰላም ያደርግልን። እንግዲህ ምህላው ዛሬ ጀምሯል፣ እስከ 7 ቀን ይቀጥላል። እልልታ የለም፣ ምን የለም፣ ወደ እግዚአብሔር ብቻ መጮህ። እሺ፣ አሁን የቃል ኪዳኑን ታቦት አጅበን አድንኑ ብለን አቡነ ዘበሰማያት ከሰጠን በኋላ ዞረን ወደ መንበረ ክብሩ እንመልሳለን ማለት ነው። ይሄ የሆነበት የካቲት 7 የቃል ኪዳኑ ታቦት ይከብራል። እዚህ ቦታ ላይ የሚከብርበት በዚህ በሰሜን ሸዋ ላይ አንድ ችግር ተከስቶ ነበር። ያ ችግር ደግሞ በመሬት ላይ የተዘራውን እህል የሚያጠፋ አንበጣ ተነስቶ ቀደም ያሉት አባቶች ዛሬም ያሉት የሚመሰክሩት ማለት ነው። በዚህ ምክንያት የቃል ኪዳኑ ታቦት ወጥቶ አባቶቻችን በምህላ 7 ቀን በመጸለያቸው ያ መዓት ያ ችግር ተወግዶ ዛሬም ድረስ የካቲት 7 ቀን እናከብራለን። ስለዚህ ለዚህ ነው ዛሬ በየቦታው የቃል ኪዳኑ ታቦት ወጥቶ ምህላ እንዲደረግ። በሀገራችን እኛ የምንፈልገው ሰላም ነው። እየሰማችሁ ነው? የምንፈልገው ሰላም ነው። የሚያስፈልገን ሰላም ነው። የቤተ ክርስቲያን ዓላማ ይሄ ነው። ለሕዝቡ ሰላም እንዲሆን መጸለይ ማስተማር ነውና ከዚህ አንጻር የተደረገ ምህላ ነው። ምህላችንን ይቀበልልን። ለጸሎት ተዘጋጁ።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቅልን። ለነገሥታትና ለመኳንንት ቅዱስና ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህ ቅድስት ቤተ ክርስቲያን መጥታችሁ የተሰበሰባችሁ፣ የጸለያችሁ፣ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ባለማወቅ የሠራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው፣ የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ከሚመጣው ክፉ ነገር ሁሉ ይጠብቃችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ማእሰረ ኃጢአት እግዚአብሔር ይፍታ።